ድል አድራጊ መስሎ ይገባል ወደዚህ ሀገር። ድል አድራጊዎች እኛ ነን፣ ምህረት ሰጪዎች። ግን መጠቀም ደግሞ አለበት። የተገላበጠ ነገር እንዳለ እናውቃለን። ግን ችግር የለውም፣ ችግር የለውም። ስርዓት ይዛል ሁሉም ነገር። ተጨማሪ እርምጃ መውሰድ ተገቢ ነው። በተለይ መንግስት ሆኖ፣ ኢህአዴግ ሆኖ።
ለውጡ የማን ነው? ለውጡ እንዴት መጣ? ህዝቡ፣ ድርጅቱ፣ መንግስት፣ ተቃዋሚ የሚል ክርክር በእኛ ጉባኤ ብቻ ያለ አይደለም። ሁሉም የመጣ ሰው ለውጡን ጀምሬ መርቼ ለዚህ ያበቃው እኔ ነኝ ይላል። አንዳንድ ደፋር ደግሞ ሰው አብይ የሚባለውን ሰው ከኢህአዴግ ውስጥ ከተደበቀበት ፈልጌ ሁሉ ያወጣሁት እኔ ነኝ ብሎ የሚያስብ ጭምራል።
ድክመቱም ጥንካሬውም የኢህአዴግ ነው። ሁሉም።
ይሄ የለውጥ ባህሪ ነው። ለውጥ ሁልጊዜ ሲጀምር change dialectic የሚባለው ነገር thesis አለ። ለውጥ የሚያቀነቅኑ ግለሰቦች፣ ለውጥ የሚያቀነቅኑ ቡድኖች አሉ። ያን ለውጥ ተቃርኖ የሚቆም antithesis አለ። ሁል ጊዜ መሀል ላይ synthesis የሚፈለግበት ዋናው ምክንያት ያ ሀሳብ፣ ያ ትልም ፍላጎት ብቻ ሆኖ እንዳይቀር 5% የሚገመተው የለውጥ አንቀሳቃሽ ኃይል resist የሚያደርገውን ከ15 እስከ 20% የሚጠጋውን ኃይል በልጦ መካከል ላይ ማን ያሸንፍ ይሆን ብሎ neutral የሆነ ኃይል መማረክ መውሰድ ሲችል ለውጥ ተሻጋሪ ይሆናል።
አገር ሲወጋ የነበር እያመጣን
አሸናፊ ሁሉ ነው። ያው በጋራ አሸንፎ የማያውቅ ስብስብ ስለሆነ ድል ይሻማል።
የሁሉ ሲወጋን የነበረው ይቅርታ ስላለን አይደለም እኛ ያስገባ ነው። እኛንን ምህረት የሰጠ ነው። አገር እየወጋ ናና ግባ በየአደባባዩ ሲፎክር አይደለም እየዋለ ያለው። እኛ ምህረት ሰጠ ነው። ድል አድራጊ መስሎ ይገባል ወደዚህ ሀገር። ድል አድራጊዎች እኛ ነን፣ ምህረት ሰጪዎች።
ችግር አንፈራም። እንዲያውም ችግር አድምተን እናያለን። ጥንካሬያችን ላይ ጊዜ አናባክንም። ችግር እናያለን። ያ ልምምዳችን ኃላፊነት ለመውሰድ ተጠያቂም ለመሆን እድል ሰጥቷል ብሎ ማየት ጥሩ ነው።
ከኢሳት ከግንቦት ሰባት በፕሮግራም አንደመርም፣ ልንደመር አንችልም።
TPLF 77 ሀሳብ ሲጀምር ያጋጠመውን ያውቃል። የቆረጠውን ቆርጦ ነው የተሻገረው እንጂ ሁሉም መሪ፣ ሁሉም ትናንትና ሀሳብ አቀንቃኝ የነበረ ሰው አዲስ ነገር ሲመጣ ተቀብሎ አይሄድም። በኋላም በነበረው ተሃድሶ እንደምታውቁት ከሁሉም ፓርቲ የወሰደውን ወስዶ የቀረው የተቀላቀለው አዲሱን ሀሳብ ይዞ ቀጥሏል። ላለፉት 40 ዓመታት በስፋት ሲነገር የነበረው የ political narration politics of enmity፣ enemy ን አስቀምጠህ በፍራቻ ኃይል ለመሰብሰብ centripetal force ኡ አንድ ጠላት አስቀምጠህ መሆኑ፣ ይሄንን narration ቀይረን politics of enmity ብቻ ሳይሆን politics of friendship ማምጣት ይቻላል ስንል ደግሞ cultural shock ያመጣል። Because የሰማነው እስካሁን zero sum game ነው እንጂ positive sum game ማምጣት ይቻላል የሚል thought የለም። አንዱ ይዋጋል፣ ያሸንፋል፣ ሌላ የመሸነፍ ቦታ ይይዛል። በሀሳብ አይደለም፣ በሀሳብ ችግር የለውም። ቅድም ሲባል የነበረው የሀሳብ መሸናነፍ ይቀጥላል። በጉልበት positive sum game ማምጣት ያልቻሉ ሀገራት አልተሻገሩም። በጣም ብዙ ምሳሌ አንስቶ ማንሳት ይቻላል። ኢትዮጵያን የመሰለ ድንቅ ሀገር ይዘን እኛ የገባን መስሎን፣ ያወቅን መስሎን conspire ስናደርግ፣ ስንጠላለፍ ምን ያክል ትውልድ ሊረከብ የሚችለውን መልካም እድል እያመከን እንደሆነ አናስብም። አሁን ያለው ኢትዮጵያ የትናንትናና የኛ ውጤት ነው።
45 ቀን ጠቅላይ ሚኒስትር resign አድርጎ ህዝቡ ራሱን የመራበት ሀገር እኮ ነው። ልጠብቃቸው፣ ይነጋገሩ፣ ያው ትንሽ ወሬ ይወዳሉ፣ ያውሩና ሲጨርሱ የተሻለ ነገር ያመጣሉ። ታግሶ ጠበቀን እንጂ 45 ቀን ካለ መሪ ይቻላል እንዴ? አዲስ ታሪክ ደግሞ አይደለም። ወደ ኋላ ስንመለስ 5 ዓመትም ጣሊያን ወሮ መንግስት ሲያባርር ዙፋን የጠበቀ ህዝብ ነው። ያቅበታል ትዕግስት። ምኒልክም ሞተው ሳይነገር ለ7 ዓመት መጠበቅ የቻለ ህዝብ ነው። ኃይለማርያም ለቆ ይሄኛው ሰውዬ እስከሚመጣ 45 ቀን መታገስ የቻለ ህዝብ ነው። አዲስ አይደለም ማለት ነው። እና ህዝቡ የለውጡ አካል አይደለም ካል ይሄን ነገር እንስታለን። የብዙ actors ድምር ውጤት ነው። አንዳንዱ ኢትዮጵያ ስትመሰረት ማገር ያቀበለ ይመስለው በቃ አሁኑ አዞ በአዋጅ ኢትዮጵያን የሚያፈርስ ይመስለዋል። ትፈርሳለህ እንጂ ኢትዮጵያ አትፈርስም። እንደዛ አትሸወዱ። እኛ እኮ አይደለም ያቆምነው ይሄን ሀገር። ይሄ ሀገር የራሱ ባህል፣ ትውፊት፣ እምነት አለ። የፈለገ ተነስቶ ዛሬ አፈርሳለሁ፣ ዛሬ ገነባለሁ፣ እንደሱ አይሰራም። እንደሱ አይሰራም። እንደዚህ አይነት አገር አይደለም። ተሞክሯል እኮ 19 18 century ተሞክሯል፣ አልተሳካም። ኢህአዴግ ያፈርስና ታሪክ ያበላሻል። ሌላ ኃይለኛ ደግሞ ይመጣና አንድ ያደርገዋል እንጂ እንኳን ኢትዮጵያና የኤርትራ ትግራይ ህዝብና የኢትዮጵያ ትግራይ ህዝብ በኢህአዴግና በህዝባዊ ግንባር አለመግባባት ምክንያት አፍነው ማስቀረት እንደማይችሉ በቀደም እኮ ታየ ሲላቀሱ። የማን ቤተሰብ ሞተ እንዴ ተቃቅፎ ሲያለቅሱ፣ ኤርትራ መጥቶ እዚህ መሬት ሲስም፣ ትግራይ እዛ ሄዶ መሬት ሲስም፣ መሬት አልናፈቀውም እኮ። አፋር ላይ እኮ አሰብ አይታችኋል ምን እንደሆነ። ማለያየት አይቻልም። 10 ዓመት 20 ዓመት ታፍን ይሆናል፣ አንድ ቀን ሰብሮ ይወጣል። እና የማይሆን ህልም እያለምን ጊዜ እንዳናባክን፣ ይሄ ሀገር አይፈርስም፣ ይሄ ሀገር ያድጋል። እኛ ግን በማይረባ ሀሳብ ከምንያዝ አዳጊ በሆነ ጉዳይ ውስጥ ቢያንስ contribute አድርገን ማለፍ አለብን ብሎ እያንዳንዱ ሰው ራሱን win ማድረግ ይኖርበታል።
በግልጽ መቅረቡም ትናንትም ዶክተር አብይ ገልጸው ነበር በተደጋጋሚ፣ ማለት ለእኛ የተለመደ ነው። ከዛም በላይ እንነጋገራለን፣ እንበታተናለን ማለት ግን አይደለም።
ሁላችንም ከዚህ አስተሳሰብ እንውጣ። አገርን፣ ድርጅትን የሚጠቅመውን መንገድ አጥብቀን ታሪክ እንስራ። በዚህ ደረጃ ይሄ ጉባኤ የሚያስቀምጠው አቅጣጫ እና ሁላችንም ቃል ገብተን በተግባር የምንገኝበት ፈተና ከመቼውም ጊዜ በላይ ብዙዎቻችንን በተግባር ለመፈጸም ይፈትናል ብዬ አምናለሁ። እኩል ለመሳብ እንዘጋጅ። እኩል ስበን እንዳቅማችን እንዳረዳዳችን በጽኑ መሰረት ላይ ለውጡን ገንብተን እንሻገር የሚል ሀሳብ ነው ያለኝ።
ስለዚህ ለኢህአዴግም ይጠቅማል፣ ለህወሓት ብቻ አይደለም፣ ለህወሓትም ይጠቅማል፣ ለኢህአዴግም የሚጠቅም ነው። አብረን ተጓዥ ስለሆን አንዱ የሚጎትት ሌላ የሚጎተት ካለ ተያይዘን ነው የምንጠፋው። አብረን ካልተራመድ እየተጓተትን ልንሄድ አንችልም፣ ልንጠፋ ካልሆነ በስተቀር።
ትዕግስቱ እና አንዳንድ ነገር የማለፉ ጉዳይ ድንበር የሚስት መስሎት የሚያስብ ዜጋም ኢህአዴግም ካለ ስታችኋል። እንደዛ አይደለም። ምን ችግር አለው? ማሰር ያደግንበት እኮ ነው። እናውቀዋለን እኮ በደንብ አድርገን። እሱ አልጠፋንም። ግን ህዝቡን ማዕከል አድርጎ በጣም ልብ አስፍቶ ማቀፍ ስለሚሻል ነው።
So ይሄ መጨረሻችን ነው በሚል ገብተናል። እንደ ህወሓትም ኢህአዴግም እንደዛ ነው። ካልሆነ ይጠረጋል። ኢህአዴግም ማን ያስቀምጠዋል? ወይ ይለወጣል ወይ ይጠረጋል። ስለዚህ ለራሳችን ብለን ነው፣ እንዳንጠረግ ብለን ነው እኛም ለውጥ እናካሄድ ያልነው።
በ theory አለ፣ በ peace theory conflict transformation ማለት በምትስማማበት ነገር ሰርተህ የማትግባባበትን ማቆየት ነው። ይህን ማድረግ መንግስታት ይቸገራሉ፣ ego ስላለ። የመጀመሪያው ስራ ጎረቤት ጋር ለመኖር፣ ከሚስት ጋር በሰላም ለመኖር ego ማሸነፍ ነው። ኢሱ አስፈላጊ ሲሆን ኢሱ ማለት ማለት ነው። ለራስ ክብር እና ምናምን ከሰጠህ አጀንዳ የለም፣ ዝም ብሎ በመወጠር ብቻ ብዙ ነገር ይበላሻል፣ ሀብት ይጠፋል።
ሁሉም ጉዳይ በእኔ ተጀምሮ በእኔ የሚያልቅ አይደለም። ከሆነም ለውጥ መሆን አይችልም። ለውጥ መሆን የሚችለው እኔ እንኳ ብጀምረው neutral የሆነ ኃይል እያሳመንኩ ማምጣት ከቻልኩ ነው እንጂ እኔ ጀምሬ የሚጨርሰው ለውጥ እንኳን ለኢትዮጵያ ለእኔ ቤት ለትዳሬም በቂ አይደለም፣ ሚስቴን ካላማከርኩ።